ከፋለ ለማ። ሰላሌ እንዲህ ይላል። እንደዚህ አይነት ጦርነት ሲገጥመው ያ አባባ አባባ ቢታ ሚርጋ ሎሉ ሻዬን ባያቱን ቶሉ ይላል። አባባ ቢታ ሚርጋ ሎሉ ሻዬን ባያቱን ቶሉ፣ ያ አባባ አባባ ቢታ ሚርጋ ሎሉ ሻዬን ባያቱን ቶሉ ይላል። አባባ ቢታ ሚርጋ ሎሉ ሻዬን ባያቱን ቶሉ። አበበ በቀኝም በግራም የሚዋጋው አጨብጫቢ ስትበዛ አይመችም ይላል። አበበ ቢታ mirga lolu shaayeen baay'attu hin tolu። ሻዬ ማለት እነዚህ መሀል ላይ ዝም ብሎ የሚያጨበጭቡ አሉ አይደለም? እንደዛ ይላልና ሰላሌ diigi jetta hin diigu mana koo kaartumaan nyaatta shimala koo አለ። ቤትን አፍርስ ትለኛለህ፣ ቤቴን አላፈርስም፣ በካርታ ትጎርሳለህ የኔ ሽመል ነው ያለው እ ስለዚህ የእኛም በካርታ የጎረሰ ሽመል ስላለን ሸብረክ አንልም። ከወሎ ሚምጣ ከጎጃም፣ ከባሌ ሚምጣ ከአርሲ፣ ከሐረሪ ሚምጣ ከመቀሌ ዲያስፖራ I'm sorry፣ ድግምት ሰራችሁ እንዴ የአማራ ዘረኞች? ኢንተርኔቴ ላይ ኢንተርኔቴ ተቋረጠብኝ እንዴ? እንደዛ እንደ ፋኖ ሽፍታዎች ጥይት እንደማይመታቸው ሶስት ሆኖ ምሽግ እንደደበረሱ እንደነሱ እንትኔ ላይ ሰራችሁ። ሰሞኑን የአማራ ዘረኞች በመሲንቆ የተቀነባበረ ስድብ ይልኩልኛል። እንዲህ አይነት ስድብ ሲገጥመኝ ትክክለኛ መስመር ላይ እንዳለው በደንብ ስለሚገባኝ ትጥቄንና ስንቄን በደንብ ሞልቼ መታገል ይገባኛል ብዬ አምናለሁ። በኢትዮጵያ ውስጥ ዜጎች መገደል የጀመሩት አሁን ሳይሆን አገር ከተፈጠረች ጀምሮ በተለያየ ስርዓት ውስጥ ኢትዮጵያኖች ስንገደል ነው የኖርነው። 27 ዓመት ደግሞ በወያኔ ስርዓት 2 ሚሊዮን አማራ ጠፍቷል የሚል እየተነገረን ነበር። አማርኛ ተናጋሪ ማለት ነው። በ3 ዓመት የአብይ ስልጣን ዘመን ግን ከዚህ ከተደረገው እስከ ዛሬ የመጣንባቸው ዘመናቶች በላይ የተለየ ሞት አልተስተናገደም። አማራ ብቻም አልሞተም፣ ኦሮሞ ብቻም አልሞተም። በየቦታው ጮሂና ድምፅ የሌላቸው ኢትዮጵያኖች ይረሸናሉ። አሁን ግን የአማራ ዘረኛ እባክህ ወርደሃል የሚል ቀረርቶ ሰማለሁ። እምወርደው የኦሮሞ ዘረኛን ስቃወም የምወጣበት፣ የትግሬ ዘረኛን ስቃወም የምወጣበት፣ የኦሮሞ ዘረኛን በአማራ ዘረኛን ስቃወም የምወርድበት ስነ ልቦና የለኝም። ምክንያቱም ኢትዮጵያዊነት የተሰጠኝ በፌስቡክ ሳይሆን ስፈጠር ኢትዮጵያ ውስጥ ስኖር ኢትዮጵያ ውስጥ ለሀገር የሚባል ኢትዮጵያዊ ሆኜ ታግያለሁ። ጥንብ ጋላ ማልክ የፈረከውን ብትነፈረክ እውነት ከመናገር ወደኋላ አልልም። አማራን የሚያስገድለው አማራው ነው። የአማራ ቀረርቶ አማራን ምስኪን ለማድነው ገና አስገድለዋል። አማራ በእጥፍ መገደል የተጀመረው አብን የሚባል ቅርሻታም የፖለቲካ ድርጅት ከተመሰረተ በኋላ ሌሎች ብሔሮች ላይ የሚያደርገው ንቀት፣ ትምክት፣ ትዕቢት አማራ ምስኪንን እያስዳረደ መሆኑን እያየን ነው። ፋኖ የሚባል ሽፍታ ከኦነግ ያልተሻለ አደረጃጀት ያለው ጫካ ቀብቶ የደለበ በሬ የሚመስሉ ኢትዮጵያን ሕዝብ ልብስ አስተምረናል። ኢትዮጵያን ሕዝብ አበላል አስተምረናል። ኢትዮጵያን የበላይነት አማራን እናረጋግጣለን ብሎ ሲቀረሹ ዝም ብለህ ለምን አትመለከትም? አማራ ኢትዮጵያዊ ነኝ የምትለኝ ቅርሻታም ልሰማ አልችልም። ምክንያቱም እኔ ኢትዮጵያዊ ነኝ።
የኦሮሞ elite ን ደረቴንም ለጥይት ሰጥቼ በምታገልበት ሲያጨበጭብልኝ የነበረ ድብቅ አማራ ዘረኛ ዛሬ የራሱ ዘረኝነት እየጠነባ ሲመጣ መስፍን ዝም በላቸው ስትለኝ አማራነት ያንተ ከብቶች አይደሉም፣ ኦሮሞነት ያንተ ከብቶች አይደሉም። እኔ ኢትዮጵያዊ ዜጋ ነኝ። ከየትም የሚመረጣ ቅርሻት ትውከት አቁሙ፣ ሰው ላታስታውኩ የማለት ሞራል አለኝ። ምክንያቱም ኢትዮጵያዊ ዜጋ ነኝ። የጎበነ ዳጬን ታሪክ ዛሬ አይደለም የተናገርኩት። እኔ የኦሮሞ ዘረኞች በሚሰርቡኝ ጊዜ እኔ ጎበና ነኝ ብዬ በተናገርኩ ሰዓት ጎበና በማለቴ ዛሬ የሚሰርበኝ የአማራ ዘረኛ ያኔ አበባ እንደበተነብልኝ ሄጄ ፌስቡኬ comment ስር ያየዋቸው ዛሬ ሲሰርቡኝ አይቻቸዋለሁ። ለምን የጎበናን ስም ታነሳለ? ሚኒሊክ እያለ ጎበና ለምን ትላለ? የሚሉ ጎበና የነሱ አባት፣ ጎበና ሚኒሊክ የነሱ ንብረት፣ ጎበና የነሱ ጠላት እየመሰላቸው ታሪክ መውቶ መነገር ኢትዮጵያዊ ለሆነ ሁሉ የሱማሌውም፣ የአፋሩም፣ የጋምቤላውም፣ የአኛዋኩም ኢትዮጵያን በመመስረት ዋጋ የከፈሉ ኢትዮጵያኖች ታሪካቸው ወጥቶ መነበብ መነገር የአማራ ዘረኛን የሚያንገበግብበት ምክንያትም አይኖርም። ምንም ኢትዮጵያዊ ከሆነ ማለት። መስፍን እነዚህ ፋኖዎች እኮ ኢትዮጵያን ሊያድኑ ነው። ኦነግም እኮ እንደዛ ነው የሚለው። ኦነግም የኦሮሞን መብት አስከብሬ ኢትዮጵያ ውስጥ ለብሔር ብሔረሰቦች መብት አመጣለሁ ነው የሚለው። እንደዚሁ ነው የሚያቀረሸው እሱ። እነዚህ እኮ ቅልብ በሬ መስለው በረሃ የተቀመጡ ወደ ትግራይ የሚሄደውን መኪና እያስቆሙ እየዘረፉ ወደ ደቡብ ሱዳን የሚሄደውን ጭነት መኪና እያወረዱ ሲዘርፉ የነበሩ ሽፍታዎች ዛሬ ከተማ ውስጥ ገብቶ መተከልና ኦሮሚያ ክልል ገብተን ሕግ እናስተምራለን ማርከን እናሳያለን ሲሉ እነሱ ማን ናቸው? ልብ ካላቸው እውነት ጎበዝ ከሆኑ የወያኔ ምሽግ ከደረመሱ ሱዳን ጎንደርን መሬታችንን እንደወረሰች አላዩም? እነዚህ ቅርሻታሞች አላዩም ወይስ ጥይታቸው ወደ ትግሬና ወደ ኦሮሞ ሕዝብ ብቻ ነው መተኮስ የሚችለው? የትግራይ ምሽግ ከደረመሱ 400 መሳሪያ ማርኮ ከሰጡ ጫካ ተቀምጦ ሸፍተው ከ97 ምርጫ ጀምሮ ጀግኖች ከሆኑ ወልቃይት መከላከያው እስከሚዋጋ ድረስ ለምን አላስለቀቁ? አሁን መተከል ለመግባት አሁን ኦሮሚያ ሄዶ ቄሮን ትጥቅ ለማስፈታት ፍቃድ የሚጠይቁ ቡድኖች እባካችሁ የዚህን አይነት ተዋጊ ከሆናችሁ ወይስ የሱዳኖቹ ደረት አትመታም? የእናንተ ጥይት የነሱን ደረት የማትመታ ጥይት ነው የተሸከማችሁት። ሀገር ተወሮብናል፣ ድንበር ተደፍሮብናል። ጉልበት አላችሁ፣ አቅም አላችሁ። ፌስቡክ ላይ ዩቱብ ላይ መታችሁ ከምታቀረሹ ለምን ሄዳችሁ አትዋጉም እዛ? ወይስ ኦሮሚያ ክልል ላይ ነው ጥይታችሁ እርሳስ የሚተፋው? ወይስ ትግራይ ክልል ላይ ነው እርሳስ የሚጠፋው? የፋኖ ሽፍቶች ፋኖ ማለት ኦሮሞ ቄሮ ነው ይሉኛል። ቄሮ ማለት ወጣት ማለት ነው ትርጉሙ አማራ። ፋኖ ማለት ደግሞ ሚኒሻ ማለት ነው፣ የታጠቀ ወታደር ማለት ነው። ፋኖ ተሰማራ የሚለውን እንትን አታውቁም? ፋኖ ማለት የታጠቀ መሳሪያ ያለው ሚኒሻ ማለት ነው። ፋኖ ማለት በአማርኛ ሚኒሻ እንግሊዘኛ ነው። ፋኖ አማርኛ ነው። ፋኖ ተሰማራ እየተባለ አልተዘመረም? ፋኖ ነን ብሎ በፋኖ ስም የታጠቀ ቡድን አማራ ክልል ይንቀሳቀሳል። ይሄኛውን ህጋዊ እውቅና ይሰጡታል የአማራ ዘረኞች። ወለጋ ያለውን ግን ሄደን ትጥቅ እናስፈታለን፣ እኛ ኢትዮጵያዊ ነን፣ ሌላው ኢትዮጵያ ለማፍረስ የመጣ ነውና እኛ የኢትዮጵያ ቁልፍ ያዝነን ይላሉ። እነዚህ ናቸው አማራን የሚያስገድሉት። አንድ ህዝብ በንቀት እኔ ነኝ ልብስ ማልበስ ያስተማርኩት፣ እኔ ነኝ አበላል ያስተማርኩት፣ እኔ ነኝ አናኗር ያስተማርኩት እያልክ እያቀረሸበት ምስኪን አጠገቡ ያለውን አማራ አንተ ነህ እንዲህ ያለበስከኝ ብሎ ቢገለው ገዳዩ አንተ እንጂ እዛ በስሜት የገደለው ህዝብ አይደለም። ይህንን እታገላለሁ። ይህንን እታገላለሁ። የኦሮሞ ዘረኛንና የትግሬ ዘረኛን ስቃወም ጀግና ያለኝ ዛሬም ጀግና ሊለኝ ይገባል። የአማራ ዘረኛን ስቃወም፣ አለበለዛ ለካ ጥላቻችሁ ከኦሮሞና ከአማራ በላይ ላይ ከኦሮሞ ላይ ከትግሬና ከኦሮሞ ላይ ስልጣን ተቀብላችሁ የበላይነታችሁን ለማስጠበቅ እንጂ የምትታገሉት ኢትዮጵያን ለመጠበቅ አይደለም። እኔ ኢትዮጵያዊ ነኝ። አንድ ጽሁፍ ስለ ኦሮሞ ዘረኛ ስጽፍ፣ አንድ ጽሁፍ ስለ ትግሬ ዘረኛ ጽፋለሁ። አንድ ጽሁፍ ስለ አማራ ዘረኛ ጽፋለሁ። ከሚሴ ላይ ኦሮሞ ሲገደል ኦሮሞ ተገደለ አትበሉ፣ የአማራ ክልል ዜጎች ተገደለ በሉ ብዬ ከኦሮሞ ዘረኞች ጋር ተጣልቻለሁ። ምን አገባችሁ? ኦሮሞ ኬንያ ውስጥ አለ። ኦሮሞ ኡጋንዳ ውስጥ አለ። ኦሮሞ አማራ ክልል አለ። የአማራ ክልል ዜጋ ነው እዛ የሞተው እንጂ በቋንቋ ከኔ ጋር ስለተገናኘ ኦሮሞ ሞቷል ብሎ የኦሮሚያ ክልል መግለጫ መስጠት የለበትም። የኦሮሚያ ወለጋ የሚኖረው ኦሮሞ ለከሚሴ ኦሮሞ አፉን መክፈት የለበትም። ክፉ አማራ ጎረቤቱ ይሻላል ብዬ ቪዲዮ ሰርቻለሁ። አሁን ግን ፋኖ የሚባለው ሽፍታ ወለጋ ሄጄ ህግ አስከብራለሁ ሲል አንተ ጎበዝ በቃ ሂድና አማራዎች የሚባሉ እዛ ስላሉ ህግ አስከብር ብዬ እንድደግፈው ነው የምትፈልገው? ዘረኝነት ኦነግ ሆነ ፋኖ the same ገዳዮች ናቸው፣ ዘራፊዎች ናቸው። ይህንኑ ገመዳፍ ነው ጀግና ብለ ኦሮሞ ስናገር፣ የኦሮሞ elite ን ስናገር ስትመርቀኝ አበባ ስትሰጠኝ የነበረ። ምክንያቱም ቪዲዮ save ሆኗል። እያንዳንድሽ ኤፍሬም የምትባል ዱኩማን ዲሲ ያለው አንተ ነበርክ ጀግና መስፍን፣ አንተ እኮ ምርጥ ቁርጥ ልጅ፣ አንተ እኮ ኢትዮጵያዊ፣ እናት የወለደኝ ፕሮፌሰር ስትለኝ ነበር እነ ጀዋርንና እነ በቀለ ገርባ ስናገር። ዛሬ ግን የአማራ ዘረኛን ስናገር ወረርክ፣ ዘገትክ፣ እዛው ጋላ ከብት ውስጥ ተቀላቀልክ። ጋሎች ናችሁ፣ ከብቶች ናችሁ። አይበርደኝም፣ አይሞቀኝም እኔ ምክንያቱም እኔ ማንነቴ የተገነባው በፌስቡክ አርበኞች ሳይሆን መሬት ላይ military ሆኜ ነው ለሀገሬ ያገለገልኩት። የዛ ስነ ልቦና ይዤ እንጂ ማወራው ፌስቡክ ላይ ደረቅ አበባ በሰጠኝ፣ ፌስቡክ ላይ ስለሰደብከኝ ከመስፍን ማንነት ዝቅ የሚያደርገኝ ማንነት የለም። የአማራ ዘረኛ አማራን እያስገደለ ነው። አማራ መሞት የጀመረው አብን የሚባል ወያኔ የሰጠውን ትርክት እኔ ነኝ ብሎ የተቀበለ ገዳይነት 100 ዓመትም እኔ ነኝ ብለህ ባለቤቱን ከተቀበልክ ወንጀል ነው። ነፍጠኛ የሚባል ስርዓት ኢትዮጵያ ውስጥ ነበር። ጮቃኝ፣ ሰው ገዳይ ስርዓት ነበር። ይሄ ስርዓት የኢትዮጵያ ሕዝቦች የተሰበሰቡበት ስርዓት ነው ብዬ ስታገል ነበር የኖርኩት እኔ። አኖሌ ላይ ጎበና ነው ጦርነት ያደረገው እንጂ የአማራ ጦር አይደለም። አኖሌ ላይ ኢትዮጵያን ለመመስረት ጎበና ነው የተዋጋው ብዬ የኦሮሞ elite ኦችን ተዋግቻለሁ። ዛሬ ግን እኔ ነኝ ሀገር የመሰረትኩት ብሎ የሚመጣ ካለ፣ እኔ ነኝ ነፍጠኛ ብሎ ከመጣ አኖሌ ላይ ለተሰራ ወንጀል ተጠያቂ ትሆናለህ። ምክንያቱም ብቻህን ሀገር መስርታል፣ ብቻህን ሰው ገለሃል። እኔ ከዚህ በፊት ግን ኢትዮጵያ ውስጥ ለተሰራው ጥፋትም ልማትም አብረን እንደ ኢትዮጵያዊ እንጠየቃለን ብዬ ከኦሮሞ ልጆች ጋር ጎሮሮ ለጎሮሮ ተናንቄ ለአማራ የሚሰጥ ወንጀል ሊኖር አይገባም። አማራ የሚባል ነፍጠኛ የለም። ነፍጠኛ እነ ጎበና ዳጬ ናቸው። ነፍጠኛ የሸዋ ኦሮሞ ባለባቶች ናቸው፣ ጦረኞች ናቸው። አማራ አይደለም ነፍጠኛ ብዬ ተከራክሬያለሁ። አሁን ነፍጠኛ አማራ ነው ብለህ ወስደሃል አብን ከመጣ በኋላ። ስለዚህ ወንጀለኛ ነህ፣ ትጠየቃለህ። ነፍጠኛ የሰራው ግፍ አለ ኢትዮጵያ ውስጥ። አንተ ብቻ ነፍጠኝነት አማራ ነው ነፍጠኛ ብለህ ወንጀሉን ታምናለህ ማለት ነው። አማራ ነው የሚገፋን፣ አማራ ነው የኢትዮጵያን ሕዝብ ይንቃሉ ብሎ ይናገሩ ነበረ ሌሎች የኦሮሞ የሌላ ብሔር elite ኦች። አዎ አንተ አምናል። አማራ ነው ልብስ መልበስ ያስተማረው፣ አማራ ነው መብላት ያስተማረው ብለህ ሌላውም ሕዝብ ንቃል፣ ትጠየቃለህ በዛ ማለት ነው። ሕዝብ መናቅ ማለት ይሄ ትርክት የመጣው አብን የሚባል ቅርሻታም ፖለቲካ ፓርቲ አማራን ከሌላ ብሔር ጋር እንዲጋጭ እንደ ቦረንትቻ በግ በየቦታው እንዲታረድ የተፈጠረ ጸረ አማራ ነው። እታገላቸዋለሁ። አማራ እንዲገደል፣ አማራ ከሌላው ሕዝብ ጋር እንዲነጠል፣ ኢትዮጵያዊ መስራች እኛ ነን። የኢትዮጵያን ሕዝብ ያበላነው እኛ ነን። የኢትዮጵያን ሕዝብ ያጠጣነው እኛ ነን። ስልጣኔ እኛ ነን ያመጣነው። ኢትዮጵያን የመሰረትነው እኛ ነን ካሉ ኢትዮጵያ ውስጥ ለሰራችሁ ወንጀልም ትጠየቃላችሁ እናንተ ብቻ ከሆናችሁ። እኔ ግን ኢትዮጵያን ካለማንም ኢትዮጵያን ካጠፋንም በጋራ ነው፣ አማራ ሕዝብ ብቻ አይጠየቅም ብዬ የኦሮሞ elite ኦችን ስታገል ነው የኖርኩት። ዛሬ ግን እኔ ነኝ የሚል ቡድን ከመጣ ያ ቡድን ጥፋቱን ይወስዳል፣ ጀግንነቱን እንደሚወስደው ሁሉ። ይህንን ልንተማመን ይገባል። ይሄም በግልጽ ቋንቋ ነው የምንነጋገረው። ምክንያቱም ያኔ የኦሮሞ elite ኦችን አማራ ሕዝብ አኖሌ ላይ አልቆረጠም፣ ጦርነትም አላረገም። አማራ በዚህ ውስጥ እጁ የለም። የኦሮሞ ሕዝቦች የተሳተፉበት እርስ በራስ አንድ አገር የሚገነባ ሌላው አገር ግንባታ ውስጥ ያልተባበረ በጎበነ ዳጬ ጀግንነት የተመራ ጦርነት እንጂ ጡት ለመቁረጥና አንገት ለመቁረጥ የተደረገ ጦርነት አይደለም ብዬ ከኦሮሞ ሕዝብ ጋር ስጣላ ጎበዝ ጀግና አንበሳ መስፍን ተባረክ፣ እግዚአብሔር ብርክ ያርግ ያላችሁኝ ሁሉ ዛሬ አማራ ነፍጠኛ አገር የመሰረተ፣ አማራ ነፍጠኛ ሌላውን ብሔር አለባበስ ያስተማረ፣ አማራ ነፍጠኛ ስልጣኔን ኢትዮጵያ ውስጥ ያመጣ አማራ ብቻ ነው ብለህ ከተናገርክ ይሄ ቅርሻት ያሳርዳል፣ ያስገድላል። ፉከራ ቀረርቶ ከሌላ ኢትዮጵያ ያስነጥሎ አማራን ያስመታል። ለዚህ ነው የምጮኸው። አማራ የኔ ህዝብ ነው፣ ዜጎቼ ናቸው። አብን የሚኖረው አብን የሚባለው የፖለቲካ ፓርቲ የሚኖረው አማራ ሲገደል ነው። ለምርጫ ቅስቀሳ አማራ መገደል የለበትም። አማራ ሞቷል ብለህ ሬሳ ይዘህ ወጥተህ እስክንድር ነጋ free ካልክ አንተ እየተቆረቆርክ ያለው እስክንድርና አብን እንዲመረጥ እንጂ አማራ የሞተ ማስለቀሻ መሳሪያክ ነው ለመደራጀት። ይህም በግልጽ ቋንቋ ነው የምንነግረው። ምክንያቱም የኦሮሞ elite ኦች ኦሮሞን ይገሉና ራሳቸው መልሶ ኦሮሞ አለቀ ሲሉን ነው የነበረው። ያንን copy paste ከ TPLF የተማሩት የአማራ ዘረኞች አማራን በእጀ ዙር ያስገድሉና አማራ ተደራጅ ብሎ ለምርጫ ቅስቀሳ ይጠቀሙበታል። እዚህ ውጪ የሚደረገው ሰላማዊ ሰልፍ የአብን ካድሬዎች፣ የአብን አጫፋሪዎች፣ የእስክንድር ነጋ አጨብጫቢዎች እስክንድር ነጋ free፣ የአብን ካድሬዎች free ምርጫ ቅስቀሳ ነው በአማራ ሞት እያደረጋችሁ ያላችሁት። ያንን ደግሞ እኛ አንቀበልም። ገዳዩ አብን ነው። አማራን ለምርጫ ቅስቀሳ እንደ ቦረንትቻ በግ እየተጠቀመበት ነው። ይሄን በግልጽ እያየን ነው፣ እንናገራለን። ምክንያቱም እኔ ኢትዮጵያዊ ነኝ። ኦሮሞም አማራም ትግሬም ነኝ ብለህ ስህተት ስትሰራ ለኦሮሞ ተሳዳቢዎች አልተመረከኩ፣ ለአዝማሪ በመሲንቆ ለሚሰምኑ እንደውም ደስ እያለኝ ነው ማዳምጣቸው። ምክንያቱም ግጥሙ ስንኝ ይመታል። የኦሮሞ ስድብ ነበረ የሚያቅለሸልሸኝ፣ ስድብም ስለማይችሉበት ማለት ነው። የአዝማሪዎቹ ስድብ እኔ በጣም ነው ደስ enjoy ነው የማደርግበት። ምክንያቱም ስድቡ በጣም በግጥም ያማረ ስለሆነ ስድባችሁን እኔ አጣጥመዋለሁ። ምክንያቱም ስድብ የተሸናፊዎች ስነ ልቦና እንጂ የአሸናፊዎች ስነ ልቦና እንዳልሆነ በደንብ ጠንቅቄ ስለማቅ ማለት ነው። ከአቋሜ፣ ከማንነቴ፣ ከማምንበት ዓላማ ዝቅ አታደርገኝ። ፋኖ የሚባል ሽፍታ የአማራን ሕዝብ አይወክልም። አብን የሚባል ቅርሻታም የአማራን ሕዝብ አይወክልም። አማራን ኦሮሚያ ክልል አስገድለ ለምርጫ ቅስቀሳ አትጠቀምበትም። ሽፍታን ከጫካ አስወጥተ ትግራይን ሲመቱ፣ ትግራይን ሲገሉ፣ ገለው ሲዘርፉ ጀግኖች ናቸው ብለ አማራ ክልል ከተማ አስመትተ እነሱን ካሞገስክ አንተ genocide ፈጽመሃል ትግራይ ክልል ላይ። ምክንያቱም እነዚህ ሽፍቶች ትግራይን ይጠሉ ነበር። መከላከያ በሚያደርገው ጦርነት ሰበብ ገብቶ ሲቪል ጨፍጭፈዋል። ወንጀለኛ ነህ። ይህን ካልተቃወምክ እኔ ደግሞ ለእውነት እቆማለሁ። እናንተ ተደመሩ ከ TPLF ጋር፣ እናንተ ተደመሩ ከኦነግ ጋር ሂዱ። ሶስታችሁም ሬሳ ይዛችሁ አብይ ላይ ተቃውሞ እየወጣችሁ ነው። የትግራይ ዘረኛም፣ የአማራ ዘረኛም፣ የኦሮሞ ዘረኛም እምመክራችሁ ዓለም አቀፉ ማህበረሰብ በተናጠል የምታደርጉት ሰልፍ አይቀበላችሁም። እንዴ ይሄ መንግስት ለአማራው ነው የወገነው፣ ይሄ መንግስት ለትግሬው ነው የወገነው፣ ይሄ መንግስት ለኦሮሞ ነው የወገነው ብሎ ስለማያምናችሁ ለትግላችሁ ምክር እሰጣችኋለሁ። ዓላማችሁ የጋራ አብይን ስልጣን መቀማት ነው። የሶስታችሁም ብሔሮች ጠላት አይሆንም አብይ አህመድ። ኦሮሚያ ክልል ኦሮሞ በየቀኑ ነው እየተገደለ ያለው። አማራ እየተገደለ ነው ያለው። ትግሬ እየተገደለ ነው ያለው። ስለዚህ የዚህ የሶስት ብሔሮች ጠላት ነው አብይ አህመድ። ሶስታችሁ ተጋብታችሁ አንድ ላይ አብይን መቃወም አለባችሁ። ነጮችም የሚሰሟችሁ ለየተናጠል ሬሳ ይዛችሁ አማራው ትግሬን ገዳይ ይላል፣ ትግሬው አማራን ገዳይ ይላል፣ ኦሮሞ አማራን ገዳይ ይላል። ስለዚህ ዓለም አቀፍ ማህበረሰቡንም ከምታሰክሩት ጩኸታችሁ ከንቱ እብድ ከሚመስል አሉላ ሰለሞን ስር ተሰብሰቡ። ፈጣሪያችሁ ዘረኝነትን የሰራላችሁ በዛ ቋት ላይ ቆማችሁ የምታላዝኑ ዘረኞች አባታችሁ አሉላ ሰለሞን ነው። ለብቻ ሬሳ ይዛችሁ ከምትንከባለሉ copy paste ከአሉላ ስለወሰዳችሁ ሬሳ አሻንጉሊት ሬሳ ሰርታችሁ የምታለቅሱ ከሆነ አስለቃሽ ከአማራ አለ። በመሲንቆ ይችላሉ ማስለቀስ። እነነማዬ እናቴን ያለም እናቴን ያለም እናቴን ያለም እናቴን ያለም እናቴን ያለም የሚሉ አዝማሪዎች ስላሉ ኦሮሞ ማዘመር አይችልም። ትግሬዎቹ መንበር ተጋዳላይ ነው የሚችሉት። የአማራ ዘረኞች ለለቅሶ ስለምትመቹ አሉላ ሰለሞን ስር ግንባር ፍጠሩ፣ ግንባር ፍጠሩ። ምክሬ ነው ይሄ። ምክንያቱም የጋራ ዓላማ አላችሁ። አብይ የሚባል ስርዓት ገዳያችሁ ስለሆነ ገዳዮቹ እርስ በራስ ነው የምትገዳደሉት። ለተናጠል ለቅሶ ትወጣላችሁ ሬሳችሁን ይዛችሁ። ስለዚህ ሶስታችሁም የብሔራችሁ ዘረኞች ስለሆናችሁ እኛ ኢትዮጵያኖች የምንመክራችሁ ለኦሮሞ ዘረኞች ለቅሶ ስለማትችሉበት፣ የወያኔ ዘረኞች እንበር ተጋዳላይ ነው የምትችሉት። የአማራ ዘረኞች ግጥም ትችላላችሁ ማስለቀስ። ስለዚህ ሶስቱን በአሉላ ሰለሞን ስር አደራጁና ተናጠል በተናጠል ነጮችን ከምታደነቁሩ አንድ ላይ ሆናችሁ በጋራ ብትጮው የተሻለ አብይን ማሸነፍ ትችላላችሁ። ምክሬ ነው ይሄ፣ ቅና ምክሬ። አለበለዛ የእናንተ ከንቱ ጩኸት ኢትዮጵያ ዓለም አቀፉ ማህበረሰብ ላይ መብትና ተጽዕኖም እንኳን መጠየቅ የምትፈልግ ሰልፍ ብታዘጋጅ የሚሰማን ፈረንጅ የለም። እነዚህ ተዋቸው፣ አቦ እብዶች ናቸው። ግማሹ ኦሮሞ ነኝ ይላል፣ ግማሹ አማራ ነኝ ይላል፣ ግማሹ ትግሬ ነኝ ይላል። እርስ በራሳቸው እየተቀጣቀጡ እዚህ መጥተው እኛ ፊት ለፊት ይጮኻሉ። ተዋቸው ነው የሚሉት። ኢትዮጵያ እንኳን ዓለም አቀፍ ተጽዕኖን ለመቃወም ኢትዮጵያኖች ሰልፍ ቢወጡ ነጮች አይሰሙንም። ምክንያቱም ያስባሉ፣ እንዴ አብይ ትግሬን ገደለ ከአማራ ጋር ብለው እዚህ ትናንትና ሰልፍ ወጡ። እሺ አለን። ዛሬ ደግሞ አማራ የሚባል ነኝ የሚለው ቡድን ደግሞ አማራ ከአብይ ጋር ትግሬ አብይ ከኦሮሞ ጋር ሆኖ አማራን ገደለ አሉን። እሺ አልን። ኦሮሞዎቹ ደግሞ አማራ ጋር ሆኖ አብይ ገደለን አለ። እሺ አልን። ስለዚህ የአብይ ሶስት ጠቅላይ ሚኒስቴር ነው እንደ ኢትዮጵያ ውስጥ ያለ ነው የሚሉት ነጮቹ። በዚህ ነው የሚረዱት። CIA ይችሉበታል፣ መረጃ ይሰበስባሉ። ሶስት ጠቅላይ ሚኒስቴር ኢትዮጵያ ውስጥ አለው ወይ? ተመልከቱ። አማራው አብይ ከኦሮሞ ጋር ሆኖ እየገደለን ነው ብሎ ሰልፍ ወጣ። ትግሬው አብይ ከአማራ ጋር ሆኖ እየገደለን ነው ብሎ ሰልፍ ወጣ። ኦሮሞው አማራ ጋር ሆኖ አብይ እየገደለን ነው ብሎ ሰልፍ ወጣ። ሶስቱንም ያዳምጡና "Oh, three country, three prime minister አብይ" ይላሉ ነጮቹ። ስለዚህ ለየትኛው አገር እንኳን ሰልፍ እንደወጣችሁ ስለማይገባችሁ፣ ሶስት ኢትዮጵያ ጠቅላይ ሚኒስቴር ሶስት ኢትዮጵያ ስለሚመስላችሁ ሰብሰብ በሉ፣ ሰብሰብ በሉና፣ ሰብሰብ በሉና
Italia.
በጋራ ታገሉ። አለበለዛ በየዘርፋችሁ እየመጣችሁ እንዳታቀረሹብን። እኔ ራሴን እፈትናለሁ። የሆነ ለኦሮሞ ዘረኞች የምትሆን ስድብ ስጽፍ ኦሮሞ ዘረኛ sabboonaa keenya jabaadhu yaa መስፍን keenya ይሉና comment ይሰጡኛል። አማራ ቅርሻታሙ ደግሞ አንተ ጥንብ ጋላ፣ አንተ ምናምን፣ ኦሮሞ ትግሬ ዘረኛው ደግሞ እኛንን ኦሮሞኛ እንድትናገር ያረግን፣ እኛንን ሰው ያረግነው። ሶስታችሁንም በጣም በጣም ነው የምዝናናበት። ምክንያቱም ለሶስታችሁም pain ኣችሁን የሚነካችሁን ትውከታችሁ አስታውኮላችሁ ጎማችሁ እንዲተነፍስ የሚመቻችሁን comment ነው የምለቅላችሁ እኔ። ምክንያቱም ይገባኛል ስለ ልቦናችሁ። አማራው ምን ስለው ነው የሚመርቀኝ? ምርቃት ከፈለግኩ ለአማራ የሚሆን ጽሑፍ እጽፋለሁ። ከዛ እግዚአብሔር ይባርክ፣ አንተ ምርጥ ኢትዮጵያዊ ነህ መስፍንዬ፣ ጎበዝ፣ አንተ እኮ ሁሌ ኢትዮጵያዊ ነህ። እሺ ነው እንዴ እልና እችን save አረግና ትንሽ ቆይቼ አዘናግቼ የሆነ ደግሞ ኦሮሞ የሚጠቅም ነገር ጎበነ ዳጬ ኢትዮጵያን የመሰረተ founder ነው ስል አንተ ዘረኛ፣ አንተም ወረርክ እንዴ? አንተም ወደ ታች ወረርክ እንዴ? አንተም ከብቶች ውስጥ ገባ እንዴ ሲሉኝ፣ አሃ እናንተ ደግሞ እንደዚህ ያላችሁ እንዴ እላለሁ። ከዛ ደግሞ አባታችሁ የኦሮሞም የአማራም ዘረኛ ጁንታው ተረፈ ምርት ነው ብዬ ስጽፍ እኛንን ሰው ያረግናችሁ እናንተ ጋሎች ምናምን፣ አንተ የአማራ አሽከር የሚል ደግሞ የጁንታው ተረፈ ምርት ስጽፋ ያለሁ። በሶስታችሁም comment ደግሞ እኔ ጊዜ ያሳልፋለሁ። ደረቴን ነፍቼ ደረቴን ነፍቼ ኮራለሁ። ምክንያቱም የሶስቱንም እብድ ስነ ልቦና በደንብ ጠንቅቄ ተረድቻለሁ ማለት ነው። አትግባቡም። የማትግባቡ አገር ላይ አትታገሉ። ምክንያቱም ሰው ቢሞት ይሻላል። እናንተ ስለማትግባቡ ኢትዮጵያ ከነ አካቴዋ ከምትፈርስ በየጊዜው ሰው ብንቀንስ ይሻላል። እንወልዳለን ሌላ ጠዋት። ምክንያቱም ኢትዮጵያኖች ይወልዳሉ እንዳሸን። አገር ከምትፈርስብን መስዋዕትነት የሚከፍል ጥቂት ሰዎች ቢሞቱ ይሻለናል። ምክንያቱም እናንተ የባሰ አገር ላይ ጋዝ የሚነሰንስ የሚያቃጥል አስተሳሰብ እንጂ ያላችሁ የአማራም የኦሮሞም የትግሬም ዘረኛ የኢትዮጵያ ሕዝብ ተምች ናችሁ፣ ቶንኳሽ። ጌታ ሆይ የአማራ ዘረኛን፣ የኦሮሞ ዘረኛን፣ የትግሬ ዘረኛን ከኢትዮጵያ ምድረ ገጽ አጥፋና ሌሎቹ ኢትዮጵያኖች በሰላም ተኝተው ይደሩበት። አሚን በሉ፣ አሚን በሉ። ቫይረስ፣ አዎ የኔ ቫይረስ ኪኒኒ አለው። የዘረኛ ቫይረስ ግን ኪኒኒ የለውም። ተቸገርን እኮ ተቸገርን። እኔ ቫይረስ ሲኖርብኝ ቫይረስ አለብኝ ብሎ ሲደውሉልኝ ዘራቸውን አልጠይቅም። Counseling ስሰጣቸው ኢትዮጵያ ውስጥ ሆኜ ተቅማታቸውን ሳጥብ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ ብዬ አላቅም። የምንቴ እናት አለች። የእኔ መጽሐፍ ላይ ኢትዮጵያም እየተናገርኩ የነበረው በ14 ዓመቷ ለ70 ዓመት ሽማግሌ ጎጃም ውስጥ ተድራ እርጉዝ አዳማ መታ HIV ተገኝታባት ምን ተስኖት የሚባለው ልጅ ከነ እንግዴ ልጇ ጠቅልሎ የኔ ማገገሚያ ሲመጡ የምንቴን እናት አንቺ ኦሮሞ ነሽ እንዴ? ምንቴ ዛሬ 15 ዓመቱ ነው። አዳማ ከተማ ውስጥ ነው ያለው። ደሟን አጥቤ አራሱን ይዤ ተንከባክቤ ምንቴ ዛሬ የሚያምር አዳማ ከተማ ውስጥ የ15 ዓመት ልጅ ሆኗል። ጎጃሜ ነሽ እንዴ ብዬ አልጠየቅኳትም። ሰው መሆኗን ነበረ የምጠይቀው። ሰው መሆኗን ነበረ ያዳንኩት። መስፍን ፈይሳ በዛ አይነት ስነ ልቦና እንጂ ያደገው ለኦሮሞ ዘረኛም አይንበረከክም፣ ለአማራ ቅርሻትም አይንበረከክም፣ ለኦሮሞ ለትግሬ ጁንታ ተረፈ ምርትም አይንበረከክም። ሶስታችሁም አንድ ናችሁ። በአንድ መዳበሪያ ውስጥ ነው የምቋጥራችሁ። እኔ ሌላው ኢትዮጵያ ያልሰደበኝም፣ ጋምቤላው ሰድቦኛ አቅም፣ አፋሩ ሰድቦኛ አቅም፣ ሱማሌው ሰድቦኛ አቅም፣ ሲዳማው ሰድቦኛ አቅም፣ አኝዋኩ ሰድቦኛ አቅም። ምክንያቱም የነሱ interest ኢትዮጵያዊነት ስለሆነ፣ አንዱ የአንዱ የበላይ መሆን ስላልሆነ፣ ኢትዮጵያ ደግሞ በአማራና በኦሮሞ በትግሬ ዘረኛ አልተመሰረተችም። አዎ ስድባችሁ በጣም ሰለሞን እዮብዳ ከየትኛው የዘር መንደር ነው? እስኪ ጻፉልኝ። ስድባችሁን ከጁንታ ተረፈ ምርት ነው? ከኦሮሞ ዘረኛው ነው? ከአማራ ዘረኛ? ምክንያቱም ልወቃችሁ፣ እኔ የአማራ ዘረኛ ነኝ ብላችሁ ተሳደቡኝ። የኦሮሞ ዘረኛ ነኝ ብላችሁ ተሳደቡኝ። የትግሬ ዘረኛ ነኝ ብላችሁ ተሳደቡኝ። የአማራ ዘረኞች መስፍን ተቀየርክ፣ እንዴት ትወርደ ሰፈር ውስጥ? እናንተ ናችሁ እኮ ከኢትዮጵያ ባንዲራ ስር ተሽቆልቅላችሁ ተፍረጠረጣችሁ የአብን የዘረጋችሁ የጁንታው ሀዲላ የተሳፈራችሁ እናንተ ናችሁ። እኔ የኦሮሞ ዘረኛ መታገል አቆምኩ። የትግሬ ዘረኛ መታገል አቆምኩ። ኢትዮጵያ ትቅደም ማለት አቆምኩኝ? አላቆምኩም። የኦሮሞ ዘረኛ መታገል ያቆምኩ ቀን፣ ኢትዮጵያ ትፍረስ ያልኩ ቀን ያኔ ዘረኛ ሆኛለሁ። ኢትዮጵያ ትቅደም፣ የኦሮሞ ዘረኛ ይውደም፣ የአማራ ዘረኛ ይውደም፣ የትግሬ ዘረኛ ይውደም፣ ኢትዮጵያና ኢትዮጵያዊነት ይለምልም ነው የኔ አቋም። ይሄንን ያቆምኩ ቀን ነው መስፍን ዘረኛ ሆንክ ልትለኝ የምትችለው። የአማራ ዘረኛ ሲቀረሽ ሌላ ላይ ወጥቶ ዝም በል ልትለኝ አትችልም። ምን አቀረሸ ካልከኝ አማራ ነው ኢትዮጵያን የመሰረተ ሲለኝ አቀርሽቶብኛል። አማራ ነው የኢትዮጵያን ሕዝብ ልብስ፣ አለባበስ፣ አበላል ያስተማረው ካልከኝ አቀርሽተብኛል። እነዚህ አማራን ይወክላሉ አይወክሉም? የኦሮሞ ቅርሻታሞች ኦሮሞን ይወክላሉ አይወክሉም? የትግሬ ቅርሻታሞች ትግሬን ይወክላሉ አይወክሉም? ለነዚህ ቅርሻቶች መልስ ስመልስ ኦሮሞንም አማራንም ትግሬንም ሕዝብ ወክለው አይደለም። ለዛ ለተናገሩ ሰዎች ነው መልስ የምሰጠው እኔ። ለነሱ ነው መልስ እየሰጠው ያለው። ልክ ለኦሮሞ ቅርሻታሞች ሌላ ህዝብ ላይ ሲያስታውቁ ቅርሻታችሁን አታስታውቁ፣ ኦሮሞን ህዝብ አይወክልም ብዬ እንደታገልኩ የአማራ ቅርሻትም ቅርሻትን የሌላ ህዝብ ላይ አታስታውክ። አንተ ምን ስለሆንክ ነው ኢትዮጵያን የመሰረትከው? አንተ ምን ስለሆንክ ነው ኢትዮጵያን አበላል የምታስተምረው? አንተ ምን ስለሆንክ ነው የኢትዮጵያ የአማራን ስነ በላይነት ኢትዮጵያ ህዝብ ላይ የምታመጣው ብዬ ስታገል
የአማራ ወይም የአማራ ህዝብ ጠላት ሆኜ አይደለም። ልክ የኦሮሞ ዘረኞች፣ ልክ የትግራይ ዘረኞችን ጁንታውን እንደታ የአማራ ዘረኛ አሁን ቢፈጠርም ድሮ የኢትዮጵያ ባንዲራ ስር ተደብቆ
ሄድም አሁን ኦርቶዶክስና ግልጽ ሜዳ ላይ ወጥቶ ራሱን እየገለጸ በአብን አማካይነት ፈርጦ እየጋለበ የመጣ ስለሆነ አቁም መባል አለበት። ልክ እንደኔ የአማራ ልጆች ውጡና እኛ አማራዎች አይደለንም፣ አታቀርሽ። እኛ አማራ ሆነን የኢትዮጵያ ህዝቦች ላይ የበላይነት አንታገልም። ለዛ አይደለም እየሞትን ያለ ነው። እኛ የኢትዮጵያን ህዝብ አለባበስና አበላል አላስተማርንም። አማራን አትወክልም በሉ ውጡና። ዝም ካልክ ግን የሐሳቡ ደጋፊ ነህ። ስለዚህ ቅርሻታም ነህ። GoFundMe ብር መልስልኝ አንተ አጭበርባሪ። ስማ፣ ይሄ ነው የተሰጠውን።
እግዚአብሔርም አይመል ከሰጠኝ ልትገዛ አይፈልግ።
ልገዛኝ አይምሮዬን ልትገዛ ተሸውደሃል ማለት ነው። መስፍን የአማራ ዘረኞችን ሐሳብ ይሸከማል ብለህ ብር ከሰጠኝ ከሆነ በላው፣ ቁማር ቁማር በላው። መስፍን እኔም ማስታውሰው ልንገራችሁ፣ አንድ ሰው አንድ የትግራይ ተወላጅ ጁንታውን በጣም እየተቃወምኩ ነበር። በዛ ጊዜ ግን ችግር ደረሰብህ ሲባል መስፍን አለኝ። አደንቀዋለሁ እስከ ዛሬ። ብሬን መልስልኝ አላለም። እየተቃወምኳቸው ባለ ሰዓት የፖለቲካ አመለካከት መስፍን አልወደውም፣ አሁን ለደረሰብህ ግን $1,000 ልኬልሃለሁ ብሎ ነው የላከልኝ። የትግራይ ተወላጅ ነው።
በፖለቲካ አስተሳሰቡ አልተቀበለኝም። እየታገልኳቸው እንደሆነ ያውቃል። ችግር ገጠመው ሲባል ግን ኢትዮጵያዊ የሆነ ስነ ልቦና ያለው ሰው ገንዘብ ሰጥቶኛል። ዘረኛ ለእኔ ገንዘብ አይሰጠኝም በምንም ተአምር። የኦሮሞ ዘረኛን እንደምቃወም የሚያውቅ ነገ የእኔ ዘረኝነትም ከነቃብኝ መቃወሙ አይቀርም ብሎ ስለሚያስብ አይሰጠኝም፣ አይሰጠኝም። ስለዚህ ገንዘቤ አማራን ያዋጣል መስፍን ለምትሉት እኔም በገንዘብ ልትገዛኝ አትችልም። እሺ፣ እኔን በገንዘብ የመግዛት ሞራል የለም። ዘረኛ በገንዘብ አይገዛኝም። ህሌናዬ ብቻ በጾም እሞታለሁ። እኔ HIVን ወጥቼ ሳስተምር ገንዘብ ፍለጋ አይደለም የወጣሁት፣ ወገኔን ለማዳን ነው። ዛሬም የምጮኸው በገንዘብ የሚሸጥ ጭንቅላት የለኝም። ገብቷል? ገብቷል። ስለዚህ ገንዘብ የሰጣችሁኝ የአማራ ዘረኛን ይደግፋል ብላችሁ ከሆነ ቁማር ተበልታችኋል። I'm sorry, I'm sorry። ኦነግ አራጅ ነው አትቀባጥር። ይሄ የኦነግ ላይ የተሰጠ ጥቁር ታፔላ ወያኔም እንደዛ ብሎ ነው ሲጠላንና ሲገለን የኖረውና የአማራ ዘረኛም የራሱን ዘረኝነት ለመደበቅ ኦነግ አራጅ ነው ይላል። እንዳረዳችሁማ ፋኖ እኮ ነገረን። ቤኒሻንጉል ገብቶ 170 ቤኒሻንጉል በአንድ ቀን ሲረፈርፍ የተናገረ ሰው የለም። ቤኒሻንጉል ለእናንተ ሰው አይደለም፣ ጥቁር ስለሆነ። ለአማራ ዘረኛ የኢትዮጵያ የበላይነት ለመጠበቅ የሚታገል፣ ሌላውን ለመግደል ለመጨፍጨፍ ትግራይ ምሽግ ሰብሮ 400 መሳሪያ ቀምተን ለአማራ ብሔራዊ ክልል አስታጠቅን ስንል እነሱ ብሩክ ናቸው፣ የተባረኩ ፖለቲከኞች። ሌላው ገዳይ ነው። ኦነግ የምትለዋ ታፔላ እንኳን እናንተ ወያኔም ስንት ዓመት የታገልኩበትን መከላከያ ሰራዊት ኦነግ በስምም በቀለምም ለማላቀው ምን ብሎ መሰላችሁ? ኦነግ ነህ ብሎ ነው መጨረሻ አገልግሎቴ ስጨርስ በነፃ ያበረረኝ። የአማራ ዘረኞችም የራሳቸውን የዘረኝነት የበላይነት ለማምጣት ኦነግ አራጅ ነው ይሉናል። ሄዊ የበጫ ሙርከኛ ይኸው እየላኩላ ላስገባ እኮ ልኬልሃለሁ። Invite ስልኩን ወደ ጎን አድርግና። ስለዚህ የአማራ ዘረኛም የኦሮሞ ዘረኛም የትግሬ አባታችሁ ጁንታ ዘረኛ ሶስታችሁም እኔ በአንድ ጆንያ ነው የምቋጥራችሁ። ጸረ አገር ነው። የአማራ ዘረኛ በአብን ይመራል። የኦሮሞ ዘረኛ በኦነግ ይመራል። የትግሬ ዘረኛ በ TPLF ይመራል። TPLF የአብንም የኦነግም አባት ነው። ግልጽ ነው፣ ግልጽ ነው። ይሄ ፀሐይ የሞቀው አደባባይ ላይ ወጣ እውነታ ነው። ለዚህ ነው ምክር የለገስኳችሁ። ለብቻችሁ ሬሳ ተሸክማችሁ ነጭን ከምታደናግሩ አሉላ ሰለሞን ስር ተደመሩና አብይን ታገሉት። ያኔ ውጤታማ ልትሆኑ ትችላላችሁ። ነጮችም አይደናበሩ። ሶስታችሁም በተናጠል ትካሰሳላችሁ፣ በጋራ አብይን ትከሳላችሁ። አብይ አይደለም ኢትዮጵያ ውስጥ ዘረኝነትን የመሰረተው። አብይ አይደለም የዛሬ ግድያ የፈጠረው። አብይ አይደለም ዛሬ የገባንበት ፖለቲካ ቀውስ ያመጣው። አብይ በተቻለ መጠን ኢትዮጵያዊነትን ሲሰብክ እንጂ የሰማሁት ኦሮሞ፣ አማራ፣ ትግሬን ግደሉ ሲል አልሰማሁም። ያን ስሰማ እታገለዋለሁ። አሁን ግን የአማራ ዘረኞች ስልጣን ላይ ለመውጣት አማራን ለቦረትቻ በግ እያዘጋጁ ነው። ማን ነው ገዳው? ይሄ ፋኖ የሚለው እየዞረ በከሚሴ ይገላል፣ እየዞረ በመተከል ይዘራል፣ እየዞረ በሱዳን ጠረፍ ኦሮሚያ ክልል እየገባ አማራን ይገላል። አማራ ሞታል ተደራጅ የሚል የፖለቲካ ፓርቲ ፋኖ አብን አለ። ለምርጫ ቅስቀሳ አማራውን ለቦረትቻ በግ እየተጠቀሙበት ነው። ተሳክቶላቸዋል። ኢትዮጵያዊ ነው፣ እኔ በኢትዮጵያዊነቴ ነው የምኖረው የሚል የነበረው አማራ ኦሮሞ በዘሩ ሲገደል አንድ ቀን ኢትዮጵያዊ ነው ብሎ ሰልፍ ያልወጣ፣ genocide ኦሮሞ ላይ ተፈጥሯል ብሎ ክስ ያልሄደው አማራ ከኢትዮጵያ
ባንዲራ ስር ሲንጠለጠል ዛሬ ምን ብሎ
አማራ ተገደለ። አማራ ዛሬ ነው መገደል የጀመረው? ኢትዮጵያ ከተጀመረች ጀምሮ አማራ ሲገደል ነበረ። ሌላም ብሔር ሲገደል ነበረ። በ27
ስርዓት ውስጥ
አማራ በጣም ተገሏል። በደንብ ነው የማውቀው። ግን በአብይ ስርዓት አይደለም የተገደለው። በዛ ጊዜ እንኳን አማራ ወርዶ ያልተደራጀው አሁን ለምንድን ነው አብን ከተፈጠረ በኋላ፣ ጁንታው ከተቀበረ በኋላ የአማራ ዘረኛ ለብቻው ወጥቶ መደራጀት ያስፈለገው? ለምን አስፈለገ? ቤተልሔም ዳኛቸው፣ አንቺ አዝማሪ ሂጂና ወደ ሙዚቃሽ ሂጂ። የአዝማሪ ልጅ ሂጂና ቅዳሜ ገበያ ጀላውን አግኝቼ ብለሽ እዚህ አፍሽን ከምትከፍቺ ሂጂና የአዝማሪነት ስራ ይጠቅምሻል። ብሔር ብሔረሰቦችን በማጋጨት ብር አይሰጥም። አትርከሚ። እዚህ ከምትሳደቢ ሂጂና በአዝማሪነትሽ ጠጅ ቤትና አረቄ ቤት ገንዘብ ልቀሚ። እዚህ አፍ መክፈት አይቻልም። ምክንያቱም ጊዜው የዘረኛ ነው። አማራን በዘረኝነት ካደራጀውት ገንዘብ አገኛለሁ፣ ሙዚቃ አይሳካልኝም ብለሽ ከሆነ ምንም ማድረግ አይቻልም። ምክንያቱም አንቺም የተፈጠርሽው ዘረኛ በተፈጠረ ዘመን ነው አዝማሪ የሆንሽው። የሚያዋጣሽና ለአንቺ እዚህ comment ስለጻፍሽ ነው ያየሁሽ። ካዋጣሽ አረቄ ቤት ተመለሺና መሲንቆሽን ይዘሽ የብልግና ስድብሽን ቀጥይ። የብልግና ስድብሽን፣ ምክንያቱም እንዳንቺ አይነቱ አዝማሪ በስድብ ጠጅ ቤትና ጠላ ቤትና አረቄ ቤት ስድብ ሲሰዳደቡ እንጂ ማቀው ፖለቲካ ውስጥ አገር ሲመሩ አላቅም። የሚመጥንሽ ቦታ ነው መቆም ያለብሽ እንጂ የአማራን ሕዝብ አታሰድቢ። ያ ቅዳሜ ገበያ ጃላው ተሸጠ ብለሽ ዝፈኝ እንጂ የአማራን ሕዝብ ስነ ልቦና አይመጥንሽም። እንዳንቺ አይነቱ ዋልጌ ባለጌ የአማራን ሕዝብ አይወክልም። አንቺም በአማራነት አልጠራሽም። አዝማሪ የመሲንቆ ቤት ባለጌ ስለሆንሽ ገባሽ? እዚህ መጥተሽ ደግሞ መሳደብ ትፈልጊያለሽ እንዴ? ወጣለች ወጣለች። ከወጣች ይበቃታል። ከወጣች ይበቃታል። ምክንያቱም ለባለጌ በሚመጥናቸው፣ ምክንያቱም አዝማሪ ቤት ስድብ የለመዱ እሱን አምጥቶ እኔ ላይ ማቀርሸት ይፈልጋሉ። እኔ ደግሞ አልችልበትም። ስድብ መዋጋት፣ መተኮስ፣ መግደል ነው የማውቀው። እኛ ያደግነው፣ እኔ ያደግኩበት የሰላሌ ኦሮሞ ስነ ልቦና ስድብ አንችልም። ጥል ከተፈለገ ዲጊ ጀታ እንዲጉ ማናኮ ካርቱማኛታ ሽመለኮ ይሉና ሽመሉን መዘው ዱግቢ ሻንኬ እንጂ ስድብ አልተፈጠረብኝም። አልችልበትም። እኔ አልችልበትም። ያንን ስድብ በመሲንቆ አድርጋችሁ ቤተልሔም ዳኛቸው ግጥም ሰርታ መስፍን ተቀበል፣ አንተ ጠገራራስ፣ አንተ ጋላ ምናምን የት ሄደህ ነበረ እኛ ተኝተን ብላ በግጥም አርጋ ቤተልሔም ዳኛቸው በመሲንቆ አርጋ ዘፈን ከላከችልኝ እዚህ ላይ ከፍትላችኋለሁ። ምክንያቱም የአዝማሪ የስድብድብ ዘፈን እኔ ዳንሰን ሰፈር ሄጄ አዳምጥ ነበር። አንተ ጀላ ትልቅ፣ አንተ በላመነ ቂጥሽ ያረገረገው ምን ነፍቶሽ ነው እያሉ ሲሰዳደቡ እኔ ቀጥ ብዬ ነበረ ምስቀው። እንደሱ በመሲንቆ ካረጋችሁልኝ በጣም ነው ደስ የሚለኝ። Enjoy ያረግበታለሁ። እዚህ እከፍትላቸዋለሁ። ቤተልሔም ዳኛቸው ስድብሽን ድሮ እንደምትሰዳደቢ የአረቄ ቤት ስድብሽን በደንብ አርገሽ ላኪልኝ በመሲንቆ አርገሽ። ስለዚህ እኔ የአማራ ዘረኛ ላይ more ድርጅቴን ጨምሬ ትጥቄን ሞልቼ የባሰ እታገላችኋለሁ እንጂ በእናንተ ስድብ፣ ምክንያቱም የሰይጣን ጩኸት ነው የምትጮሁት። በስድብ ብቆም፣ በማስፈራራት ብቆም የኦሮሞ ዘረኞች ያቆሙኝ ነበረ። ከጀዋር ላይ፣ ከበቀለ ገርባ ላይ ያስቆሙኝ ነበር። የ TPLF ተላላኪና አሉላ ሰለሞን ያስቆሙኝ ነበር። አላስቆሙኝም። አማራ ነን፣ አማራ ማለት ትችላለህ። አማራ ነኝ ብለህ ኦሮሞ ላይ፣ ትግሬ ላይ፣ ወላይታ ላይ ማቀርሸት አትችልም። ልክ እንደ ኦሮሞዎቹ አማራ መሆን እኮ ነውር አይደለም፣ ነውር አይደለም። አማራ መሆን የአማራ ሕዝብ በጣም የማከብረው ጨዋ ሕዝብ ነው። ግን እንደ ኦሮሞ ዋልጌ፣ እንደ ትግሬ ዋልጌ ባለጌ ዘረኛ እንደ አሸን አማራ ውስጥ ተፈጥሯል። አባታቸው ጁንታ ነው። ተወካያቸው አብን ነው። ተወካያቸው ኦነግ ነው። እነዚህ ሶስቱ ለእኔ አንድ አይነት ግማት ነው የሚሸቱኝ። አንድ አይነት ጠረን ነው ያላቸው። ኦሮምኛ፣ ትግረኛ፣ አማርኛ የመናገር ካልሆነ በስተቀር ለእኔ ልዩነት የላቸውም። ሪቲ አዎ ቤቲ ጀግናነት አንተ ጂጂ ማለት ነው። I know፣ ምክንያቱም የራስን ዘረኛ እኮ የራሱን ነው የሚያሞግሰው። እኔን የሚያሞግሰኝ አንድ ዘረኛ የለም። የሚወደኝም አማራ ዝም ነው በአፉ የሚለው፣ የሚወደኝም ኦሮሞ ዝም ነው የሚለው፣ የሚወደኝም ትግሬ ዝም ነው የሚለው። ዘረኞች የራሳቸውን ግማት ያደንቃሉ፣ የሌላውን ግን ይቃወማሉ። ይሄ የዘረኛ ባህሪ ነው። የትግሬው ዘረኛ የራሱን ጀግና ይልና የኦሮሞውንና የአማራውን ይሳደባል። የአማራ ዘረኛ የራሱን ጀግና ይልና የትግሬውንና የአማራን የኦሮሞን ይሳደባል። የኦሮሞ ዘረኛ የራሱን ጀግና ይልና የአማራንና የትግሬን ይሳደባል። ሌላው ኢትዮጵያዊ የበይ ተመልካች ሆኖ ይመለከታቸዋል ኢትዮጵያ ውስጥ ስትዋሸቁ። I hope በአብይ መሪነት የእናንተ የዘረኝነት የመጨረሻው ፈንድቶ ማለቂያው ስለሆነ እሳት ይነድ ነድና መጨረሻው ሊከስም ስል ብሎ ያተረማምሰዋልና አሁን ያ ነው የሚሰማኝ። አሁን ያ ነው የሚታየኝ። ያልቃል። ይሄ ዘረኝነት ማጥፊያው ጊዜ ስለሆነ መጨረሻው ስለሆነ ነው። የሚያሳዝነኝ ግን የዘረኞች መጥፊያ መጨረሻ ላይ የአማራ ዘረኛ ከኢትዮጵያ ባንዲራ ስር ወድቆ ሜዳ ላይ በአብን አማካይነት መውጣቱ ለምርጫ ብሎ አማራን ማስገደሉ ይቆጨኛል፣ ይቆጨኛል። አብይን ለማዳን የምታደርገው ጥረት የለም። በደንብ ነው እንጂ የምጥረው። ጦር ሜዳም ካስፈለገ አብይን ለመዳን እዋጋለሁ። አብይ ኢትዮጵያን ሲሰብክ እንጂ ብሔሮች ይንገሱ ሲል አልሰማሁም። እናንተ አሁን የግብፅና የሱዳን ተቀላቢ ናችሁ። ምክንያቱም ወጥቶ እኮ በአደባባይ የግብፅ መንግስታትና አክቲቪስቶች እኛ ጦር ሜዳ ከመሄድ አማራንና ኦሮሞን፣ ትግሬ ሶስቱም ብሔሮች ከፋፍለን ማባላት ነው ብሎ እኮ በግልጽ ነግረውናል። ይሄንን እየሰማን እናንተ አዲድ ላይ አንሳፈርም እኛ። I know አሁን የአማራ ቄስም ልክ የጁንታ አይነት ቄስ ሆኗል። አባ ሰረቀ ብርሃን ወያኔ አገር ይዛ ስትገዛ በነበረ ጊዜ መንግስታችን ከኢየሱስ ክርስቶስ የተሰጠ ነው ሲል የነበረ ጁንታ ከስልጣን ስትወጣ አውስትራሊያ ወርዶ አሁን መልካም ሰባኪ መስሎ ሰው ሲሞት ዝም ትላላችሁ ይላል። የአማራ ቄሶችም አንዳንዶቹ የዘረኝነት እንትን ውስጥና ቤተ ክርስቲያን ውስጥ ተዘፍዝፈው ዘረኝነትን እንደ እሳት እያቀጣጠሉ ስለሆነ እነሱም ከቤተ መቅደሳችን ትወጣላችሁ። የቀን ጉዳይ ነው። አብይ ለፍርድ ይቀርባል። አይ አብይ የሰላሌ ኦሮሞ ብቻ ከደገፈው ይበቃል ወንድሜ። ከየታባ አጥር ጥሰህ ልትገባ ነው? የታጠረ ህዝብ አለው አብይ። በዛ ስነ ልቦና ያደገ ነው አብይ። የሸዋ ኦሮሞ ብቻ በቂ ነው። ብታለቅሱ ብትፈርጡ ዘረኞችን እኛ እንደመስሳለን። መጨረሻ ላይ የጎበነ ዳጬ ልጆች ነን። ጨርሻለሁ ጥይቴን።